ሰላምታዬ በያላችሁበት ይድረሳችሁ። እንግዲህ ዛሬ የምናየው አስገራሚ፣ አስቂኝ እንዲሁም ባይበዛ ማስተማሪና ምክር አዘል የሆኑ የታክሲ ላይ ጥቅሶችን ነው። እነዚህ ጥቅሶች ፖለቲካዊ፣ ሃይማኖታዊ እንዲሁም አሽሙራዊ ንግግሮችን ከፍ ሲልም ስድቦችን ያካትታሉ። እኔ ግን በተቻለኝ አቅም ስድብ አዘል በተለይ ሴቶችን የሚዘልፉ ጥቅሶችን አላካተትኩም። ቢቻለኝ ኖሮ ከታክሲዎቹም ላይ ማስወገድ ብችል ደስታዬ እጥፍ ድርብ ይሆን ነበረ። አንድ ቀልድ በአንድ ቀልድ እንጀምር። ቀልዱ ተሳፋሪው ወያላውን አንተ የሰጠኸኝ መልስ ልክ አይደለም፣ ሂሳብ አትችልም እንዴ? አልተማርክም እንዴ? ደደብ ብሎ ይለዋል። ወያላውም በስጨት ብሎ ጋሼ ድንጋይ ለመጫን እስከ ሁለተኛ ክፍል መማር በቂ አይደል እንዴ? ለመጀመሪያ ያክል መባልን ሳይሆን መሆንን ፍራ። የእናት ሞትና የድንጋይ መቀመጫ እያደር ይቆረቁራል። ለሰው ቅን እንጂ ቅንቅን አትሁን። ትችትና ሻወር ከራስ ይጀምር። የምግብ ቅመሙ ረሃብ ነው። ማንበብ ከቻልክበት ሁሉም ሰው መጽሐፍ ነው። ለሚያልፍ ቀን የማያልፍ ቃል አትናገር። የጊዜ ጀግና እንጂ የሰው ጀግና የለውም። አራዳ ማለት እናቱን የሚረዳ ነው። ንጹሕ ሕሊና ምቹ ትራስ ነው። እነዚህና የመሳሰሉትን ጥቅሶች የምናይበት ይሆናል። እንግዲህ ከ200 በላይ አስገራሚ የታክሲ ላይ ጥቅሶችን ነው የምናየው። እድሜ አይደለም ለጠብ ለፍቅር እንኳ አትበቃም። ታክሲ ውስጥ መጨቃጨቅ አሸባሪነት ነው። የሰራ የእጁን የተቀመጠ የቂጡን አያጣም። ጠጋ ጠጋ በሉ። በእኛ ታክሲ ተዋውቆ ብዙ ሰው ተጋብቷል። ጨብሶ ከመቃጠል በልቶ መመዘን ይሻላል። ተሳፋሪ ጠጋ ጠጋ በሉ፣ የአባይ አደራ አለብን። ሹፌሩን መጥበስ አይቻልም በነገር። የቅንድብ ጸጉርና ምቀኛ አያድጉም። ብቸኝነት ደስ የሚለው ሽንት ቤት ብቻ ነው። ሟች ከመሞቱ በፊት ፍቅረኛውን ዜብራ ላይ ይስም ነበር። ጭቅጭቁን ትተን ብንፋቀር ምን ነው? ሁሉም ቅርብ ወዳጅ ነው። ሰው ብቻ ነው ምንጭ ነው። በስህተት የተሰቀለ የገባ ካለ ይውረድ። አንገትህ ቢቆረጥም ዋናው ጤና ነው። መብቶ ታክሲ ላይ ትዝ አይበሎ። ጤፍና በርበሬ ሲወደድ ችላችሁ ምነው ታክሲ ላይ ታማረራላችሁ? መንግስትና ተሳፋሪ ሊወርዱ ሲሉ ነገር ነገር ይላቸዋል። ስልጣን የህዝብ ማስተዳደሪያ እንጂ ማስፈራሪያ አይደለም። የምተኛው የማይተኛ ጌታ ስላለኝ ነው። አምላኬ ብዙም አልጠይቅህም፣ 5 ሚሊዮን ዶላር እና ጤንነቴን ብቻ ስጠኝ። ጡትና መንግስት ጊዜውን ጠብቆ መውደቁ አይቀርም። ምከረው ምከረው እምቢ ካለ በሴት አስመክረው። ጎንበስ ቀና ብዬ ባገለግላቸው ከወንዝ የተገኘ ድንጋይ መሰልኳቸው። ነገረኛ ተሳፋሪ አደባባይ ላይ ወራጅ አለ ይላል። ሰውን ስትወድ ከመልካም ስብዕና ውጪ ምኑንም ሳታይ ይሁን። አንድ ማፍቀር ግድ ነው። ሁለት ማፍቀር ግን ንግድ ነው። ሶስት ማፍቀር ግን ኮንትሮባንድ ነው። መዶሻ ጭንቅላት ያለው ሰው ሁሉም ሰው ሚስማር ይመስለዋል። ከሰራህ ትበላለህ፣ ካልሰራ ሲበሉ ታያለህ። እግዚአብሔር ድሃን ማስደሰት ሲፈልግ አህያውን አጥፍቶ እንዲያገኘው ያደርጋል። እግዚአብሔር ድሃን ማስደሰት ሲፈልግ አህያውን አጥፍቶ እንዲያገኘው ያደርጋል። የበታችነት ከተሰማ ዛፍ ላይ ውጣ። ቅናት ያገረጣውን ፊት ቅባት አያወዛውም። አስተውሎ የሚራመድ ጫት ተራ ይደርሳል።
እንኳን ተሳፋሪ ሙታንም ይሸጋሸጋሉ። እንኑር ብለን ነው እንጂ መሞት አያቅተንም። ባለጌ ሰው ዜብራ ላይ ወራጅ አለ ይላል። ከጫት ሙቀት እንጂ አይገኝም እውቀት። ዜብራውን አንስተን አህያ እናስተኛልህ ወይ ለሹፌሮች። ለወረኛና ለ5 ሳንቲም መልስ የለንም። ፍቅር ፍቅር እያልሽ አትጨማለቂ፣ ልቤ ውስጥ ለመግባት ጫማሽን አውልቂ። አባይን ያላየ ሄዶ ማየት ይችላል። ሴት ልጅ ታርሳ የምትገኝ ቢሆን ኖሮ ወንድ ሁሉ ገበሬ ይሆን ነበር። እስቲ ይሁን ብለን የተከልነው ቀጋ ጎንበስ ጎንበስ አለ እኛኑ ሊወጋ። መሀይም ሀብታም ድሃን የፈጠረ ይመስለዋል። ምን ጊዜው ቢረዝምም ቋንጣና ባለስልጣን መውረዱ አይቀርም። ዝናብ ጥሎ ጥሎ መሬቱ ጨቀየ። ዝናብ ጥሎ ጥሎ መሬቱ ጭቃ ሲሆን ያንን እያነሱ ግድግዳው ላይ ልጥፍ። በፍየል ዘመን በግ አትሁን። ሹፌሩን በፍቅር ማሳቅ እንጂ በነገር ማሳቀቅ ክልክል ነው። ትምህርት በዱላ ቢሆን ኖሮ አህያ ፕሮፌሰር ትሆን ነበር። መልስ ለረሳ ማትሪክ ላይ እንመልሳለን። ሴትና ሎተሪ ለማይፈልጋቸው እንጂ ለሚፈልጋቸው አይወጡም። ሹፌር ለጠበሰ ባለ 100 ብር፣ ረዳት ለጠበሰ ባለ 50 ብር ካርድ እንሞላለን። ንጹሕ ሕሊና ምቹ ትራስ ነው። ላታመልጭኝ አታሩጭኝ ብር። ስራ ያጣ ተሳፋሪ ገቢና ይቀመጣል። የማያልፍለት ድሃ ሀብታም ይጋብዛል። በባጃጅ ስትጓዝ ንፋስ መታኝ አትበል፣ ባጃጅ መኪናዎች የልጅ ልጅ ናትና። ደንበኛ ካልቀበጠ ንጉሥ ነው። ድብርትንና ጥይትን ተኝቶ ማሳለፍ ነው። ጠጋ ጠጋ በሉ ሁሉም ቅርብ ወራጅ ነው ከፈጣሪ በቀር። ጠጋ ጠጋ በሉ ሁሉም ቅርብ ወራጅ ነው ከፈጣሪ በቀር። ከድሃ ቤት ጥቅስ ከሀብታም ቤት ጥብስ አይጠፋም። የቤትክን አመል እዛው። በፍርፍር ያዘነ በጥብስ ይደሰታል። በፍቅር ያዘነ በምን ይደሰታል? የመኖር ወርቃማ ዘዴ መቻቻል ብቻ ነው። ሁለት ክንድ 1 ሜትር ነው። ከዛ ያሳለፈ ውሸታም ነው። የሰው ልጅ አረም የበዛበት የመከራ ተክል ነው። የሚፈልገውን ያላገኘ ልብ ዘወትር መንገደኛ ነው። የዓለም ሙቀት መጨመር መንስኤ ጭቅጭቅ ነው። ፈገግታዬ ለብዙ ነው፣ ልቤ ግን ለአንድ ሰው ነው። ባለጌና ዋንጫ ከወዳፉ ሰፊ ነው። መስታወት በቆጣሪ ቢሆን ኖሮ ሴቶች ምን ይውጣቸው ነበር? ድሃ በህልሙ ቅቤ ባይጠጣ ኖሮ በእውን ምን ይጠጣ ነበር? ማንበብ ከቻልክበት ሁሉም ሰው መጽሐፍ ነው። ለሚያልፍ ቀን የማያልፍ ቃል አትናገር። ፍቅር ካለ ታክሲ ባስ ይሆናል። ይሄ አናት ለቴስታ እንጂ ለትምህርት አይሆንም። ለእኛ ከራሳችን የበለጠ የሚያስብልን የለም፣ ፖለቲከኛም ቢሆን። ዝቅ ብለህ ስትሰራ ሁሉም ነገር ዝቅ ብሎ ይታይሃል። ማንም ሰው የጣለውን ሲያነሱበት አይወድም። ማንም ሰው የጣለውን ሲያነሱበት አይወድም። የኪስ ሌቦች ቆዩ፣ ሂሳቡን ሳንቀበል ስራ እንዳትጀምሩ።
ሲጠሉህ ብቻ ሳይሆን ሲወዱህም ለምን በል። ለሰው ሳይሆን ለራስህም ታመን። አለመዘጋጀት ለውድቀት መዘጋጀት ነው። ሂሳብ ሳይከፍሉ ሀሳብ አይጀምሩ። ሰርቶ የማይዝናና አህያ ብቻ ነው። እንደምን አደራችሁ፣ ውሸት መሮኛል፣ ስራ ፈልጉልኝ። ጋዜጠኛ። ኑሮና ታክሲ ካልታገሱት አይሞላም። እስክናውቅ እንጂ እስክናብድ አንማር። የትም ፍጪው ምግቡን ብቻ ስጪኝ። አንድን ሳትይዝ ሁለትን አታገኝም። የጊዜ ጀግና እንጂ የሰው ጀግና የለውም። ያለውን የሰጠ ባዶውን ይቀራል። ሱሪህን ሳይሆን ራስን ዝቅ አድርገህ ኑር። ለመኖር ብለህ እንጂ ለመብላት ብለህ አትኑር። ሾርባ ያቃጠለው በእርጎ ይናደዳል። ያልተናገረ እንጂ ያልተበላ የለም። ያልተናገረ እንጂ ያልተበላ የለም። ሰውና ድፎ በትዕዛዝ እንደፋለን። እንደ ባሪያ ከሰራህ እንደ ንጉሥ ትኖራለህ። ሰውን ማመን ቀብሮ ሳይሆን ቀብድ ተቀብሎ ነው። በፍቅር ለወደቀ የመሬት ስበት ተጠያቂ አይደለም። የማያልፍለት ድሃ ሀብታም ይጋብዛል። በሰው ላይ ከምትስቅ መጀመሪያ ራስህን እወቅ። ሀበሻ አንድ እግሩን ካልቆሰለ የሁለተኛ እግር ጥቅም አይገባውም። ከምታማ ወንጌል ስማ። ዝቅ ብሎ የሰራ ከፍ ብሎ ይኖራል። የሰነፍ አእምሮ የሰይጣን ቤተ ሙከራ ነው። ለስራ ያልታደለ አእምሮ ለተንኮል ማንም አይወዳደረውም። ከማይረባ ጉልበት ይሻላል ልብ አድርጉልኝ ማለት። መኖር ደጉ ብር ባያስቆጥርም ቀን ያስቆጥራል። የእናት ሞትና የድንጋይ መቀመጫ እያደር ይቆረቁራል። ቀስ ብሎ ማደግ ሳይሆን ቆሞ መቅረትን ፍራ አለች ባጃጅ። አራዳ ማለት እናቱን የሚረዳ ነው። ሞላ የሰው ስም ነው። ተጠጉ። የጊዜ ጀግና እንጂ የሰው ጀግና የለውም። አፍ ከመክፈት ሱቅ መክፈት። ውፍረትና ውሸት ለባለቤቱ አይታወቅም። አንበሳ ሲያረጅ ቢሾፍቱ መጣ። ያለ ምክንያት መኖር ክልክል ነው። ታክሲና መንግስተ ሰማያት ሞልቶ አያውቅም። ሲሰሩ አትስራና አዞሩበኝ በል ስትዞር ዋልና። ዝምታዬ ካልገባችሁ ንግግሬም አይገባችሁም። ሲባሉ ቦታ የለም አይበሉ። ከባለቤቱ ያወቀ ቡዳ ነው። ጠጋ ጠጋ በሉ፣ የቻይና ዕዳ አለብን። ለላዳና ለካፌ ብዙ ይከፍላሉ። ምን ነው እኛ ጋር ሲመጡ ይጨቃጨቃሉ። መቆጨት ያለብክ በማፍቀርክ ሳይሆን ማፍቀር ያለብክን ሰው ባለማወቅ ነው። ጠንካራ ሰው ከጨለማ በስተጀርባ ብርሃን ይታየዋል። ሳያስቡ መናገር ሳያልሙ መተኮስ ነው። ጓደኞችህ account ይከፍታሉ፣ አንተ አፍህን ክፈት። ከምታማኝ ምከረኝ። ድንች ቢወፍርም ሹካ ያነሰዋል። አሳደግናት ውርንጫ መልሳ በርግጫ።
አመል ከሌለሽ ወደ ባስሽ። ወረድ ወረድ፣ ይህ ታክሲ እንጂ ፌስቡክ አይደለም። እውነትን የሚያዳምጥ እውነትን ከሚናገር አይተናነስም። መማሩንስ ተምረሃል፣ ማስተዋልን ዘንግተሃል። ያለፈለት ሀብታም ድሃን አይጋብዝም። የምንወደውን ስንከተል የሚወደንን እናጣለን። ይቺም እንጀራ ሆና ሚጥሚጣ በዛባት። ትችትና ሻወር ከራስ ይጀምር። አራዳና ጭስ መውጫ አያጣም። ፋራ ከሚስመኝ አራዳ ይንከሰኝ። የምግብ ቅመሙ ረሃብ ነው። ፍቅር ካለ ፍሪጅ ይሞቃል። ወሬ ዳቦ አይሆንም። ዘሎ የወረደ ዋጋው ይቀንሳል። ቆንጆ ቆንጆ ሴቶች አትግቡ ገቢና፣ ሹፌሩ ላደጋ ይጋለጣልና። ብድር መጠየቅና እንግሊዝኛ መናገር ድፍረት ይጠይቃል። የምትወደውን እስክትሰራ የምትሰራውን ውደድ። የውሸት እየኖርን የእውነት እንሞታለን። ከሰው ጋር ስትሆን አፍህን፣ ብቻህን ስትሆን ራስህን ጠብቅ። የማታፈቅርህን ማፍቀር ኤርፖርት ሄዶ ባቡር እንደመጠበቅ ነው። መባልን ሳይሆን መሆንን ፍራ። የአራዳ ልጅ መልስ አይጠይቅም። ነጋልሽ ደግሞ ልትጠብሺ የበጋ ፀሐይ። ከባጃጅ ላይ ሳይከፍሉ መውረድ ከሕፃን ልጅ ላይ ዳቦ እንደመንጠቅ ይቆጠራል። ገንዘብ ከድህነት እንጂ ከሞት አያስጥልም። እባኮን በጸባይ ይውረዱ። እምቢ ካሉ እንደ ጋዳፊ ይወርዳሉ። 3 ቀን ለመኖር 4 ቀን አትጨነቅ። እባኮን መስኮት በመክፈት ለትራፊክ ፖሊስ አያጋልጡ። ከሙስና የጸዳ የሥራ ዘርፍ የታክሲ ሹፌር ብቻ ነው። ለሰው ቅን እንጂ ቅንቅን አትሁን። ከስልጣንና ከጫት ላይ መነሳት ይከብዳል። ሀብታም ግጦ በጣለው አጥንት ድሃው ይሰቃያል። የከክ መድኃኒት ጠንክሮ ማከክ ነው። ፊትሽ ላይ የሌለው የካዲስኮ ቀለም ብቻ ነው። የታክሲ ከሌለህ ወርደህ በባስ ሂድ። ቫይረሱንና የጫማ ሽታን በጋራ እንከላከል። ማንቸስተር ያሸንፋል፣ አርሰናል ለዘላለም ይኑር። ሞባይል ለጣለ ሲም እንመልሳለን። ታክሲ ለሚጠቀሙ ብቻ። እውቀት ውቃቢ አይደለም፣ መጥቶ አይሰፍርብህም። ከጥሩዎች ጋር አብረን እየኖርን እነሱ እስኪበስሉ እኛ ተቃጥለን አረርን። ለሚያልፍ ቀን በጠዋት አትነሱ። ትርፍ መጫን ውስጤ ነው ዘወትር ከሰኞ እስከ እሁድ ጠዋትና ማታ። እንዴት መኖር እንዳለብህ ካላወቅክ ስለምንስ ለሞትህ ታስባለህ? ሳቢው ከሌለህ ተሳቢው አይኖርህም። ለጸባየኛ ተሳፋሪ የጸባይ ዋንጫ እንሸልማለን። ለስራ ነው የወጣ ነው። በመጀመሪያ የጋለ ደምህን ተቆጣጠርና ሐሳብህን ግለጽ። ጤነኛ ካልሆኑ መውረጃው ደርሷል። የክፍለ ከተማ ሰዎች ካላችሁ ሂሳብ በቅድሚያ። የክፍለ ከተማ ሰዎች ካላችሁ ሂሳብ በቅድሚያ። ኑራችሁ ሳይሞላ ታክሲው አልሞላም ትላላችሁ። ለታላቅ መልስ አይሰጥም። የሰው ትርፍ የለውም፣ ተጠጋጉ። ነገን ለመኖር መጀመሪያ ዛሬን ኑር። ክቡራን ተሳፋሪዎቻችን፣ በአገልግሎት አሰጣጣችን ላይ አስተያየት፣ ቅሬታ፣ ትዝብት ወይም መሻሻል አለበት የምትሉት ነገር ካለ አንቀበልም። መውረድ ይቻላል።
መብራትና ማቆም የማይቻልበት መውረድ ይቻላል፣ እስክስታ ከሆነ። ዝቅ ብሎ የሰራ ከፍ ብሎ ይኖራል። እውቀት ውቃቢ አይደለም፣ መጥቶ አይሰፍርብህም። ከጥሬዎች ጋር አብረን እየኖርን እነሱ እስኪበስሉ እኛ ተቃጠልን። በመጀመሪያ የጋለ ደምህን ተቆጣጠርና ሀሳብህን ግለጽ። መባልን ሳይሆን መሆንን ፍራ። ለሰው ቅን እንጂ ቅንቅን አትሁን። ዝቅ ብሎ የሰራ ከፍ ብሎ ይኖራል። ውቃቢ ዝቅ ብሎ የሰራ ከፍ ብሎ ይኖራል። እውቀት ውቃቢ አይደለም፣ መጥቶ አይሰፍርብህም። ስለዚህ ተማር። ከጥሬዎች ጋር አብረን እየኖርን እነሱ እስኪበስሉ እኛ ተቃጥለን አረርን። በመጀመሪያ የጋለ ደምህን ተቆጣጠርና ሀሳብህን ግለጽ። መባልን ሳይሆን መሆንን ፍራ። ለሰው ልጅ ቅን እንጂ ቅንቅን አትሁን። የእናት ሞትና ድንጋይ መቀመጫ እያደር ይቆረቁራል። ችትና ሻወር ከራስ ይጀምር። የምግብ ቅመሙ ረሃብ ነው። ማንበብ ከቻልክበት ሁሉም ሰው መጽሐፍ ነው። ለሚያልፍ ቀን የማያልፍ ቀን አትናገር። የሰነፍ አእምሮ የሰይጣን ቤተ ሙከራ ነው። ንጹሕ ሕሊና ምቹ ትራስ ነው። ቅናት ያገረጣው ፊት ቅባት አያወዛውም። የመኖር ወርቃማ ዘዴ መቻቻል ብቻ ነው። እነዚህ አሁን በስተመጨረሻ የገለጽኳቸው እንግዲህ በጣም አሪፍ እና አስተማሪ ጥቅሶች ናቸው ብዬ ያሰብኳቸውን ነው።